እሺ ቤተሰብ፣ እንግዲህ ያለውን ነገር ታውቃላችሁ፣ ካሁን በፊት የነበረውን ነገር እና ዋለ ካሁን በፊት ብዙ ነገር አድርገናል። ብዙ ነገር ስንሰራ ነበር። ያው ያለውን ነገር ሁሉንም ነገር እናንተም ታውቃላችሁ። መጥፎውንም ደጉንም የሚባል ነገር ብዙ ነገር አሳልፈን ነበረ። ከዛ አልፎ ደግሞ ያው በሆነ አጋጣሚ መጥፎ ነገሮች ተከስተው ያው ብዙ ነገር ተባብለናል እና ከዚህ በኋላ መጥፎውንም ጥሩውንም አብረን እንድናሳልፍና ሁሌም ከጎናችሁ ሆኜ አብረን ስራዎችን እንድንሰራ እሱን ለመጠየቅ ነበር የመጣሁት።
መንጌ፣ ራስህ አይደል የፈለገ የራቅከን? ሌባ ናችሁ፣ እኩያ አይደላችሁም፣ አትመጥኑኝም ብለህ ራስህ አይደለም የራቅከኝ? ራስህ አይደለም የራቅከን? ንገረን እስኪ።
ኧረ ዋለ፣ እኔ እኮ እናንተን እኮ ምንም አላልኳችሁም። ማለት እኔ እኮ እናንተን ሌባ አላልኳችሁም፣ እናንተ ሰረቃችሁኝ አላልኳችሁም። ማለት እናንተ ናችሁ ስራ አንሰራም፣ ከዚህ በኋላ አንተ ጋር መስራት አንፈልግም ብላችሁ የወጣችሁ ወይም ደግሞ የስራውን ስራ ቦታ ለቃችሁ ሄዳችሁ እንጂ እኔ እኮ እናንተን ምንም ያልኳችሁ ነገር የለም። ስለዚህ እንጃ።
ቆይ ያኔ ነግሬሃለሁ፣ አልነገርንም ነበር። እኔም ሰለሞን ስንት ጊዜ ነው ያስረዳን። አብርሽ ይህን ነገር አያደርግም። ተው መንጌ አስተውል። ብዙ ነገር ነገርን። ይቅርታ በልና ወደ ስራ መልሰው አልን። አልመልስም አልክ። እሺ ቆይ ማለት አብርሃም ያን ብር ሰርቋል ንገረኝ። እስኪ አሁን ወደ ኋላ መመለስ ምናምን አልፈልግም፣ ግን አሁንም ቢሆን መንጌ ልንገርህ፣ በቃ ምልህ ራሱን የጠፋኝ።
አይ በእርግጥ አሁን እያልኳቸው ያለው ጥፋቴ ገብቶኛል። ያጠፋሁት ወይም ደግሞ እየበደልኳቸው ብዙ ነገር ያልኩት አብርሃምን ነው እንጂ እናንተን ያን የተናገርኳቸው ነገር የለም። ማለት መቀየም እንትን ማለት ካለበት አብርሃም ቢቀየመኝም ችግር የለውም። ግን አብርሃምንም ቢሆን ይቅርታ ለመጠየቅ አስቤ ነገ ዛሬ እያልኩኝ እያለ ነው ከመሀል ተነስቶ የሄደብኝና ወደ በረሃ። ግን በዚሁ አጋጣሚ እሱን እንኳ አሁን ባላገኘው እናንተን ይቅርታ ጠይቄ ከእናንተ ጋር አንድ ሆነን አብረን ተስማምተን ስራዎችን አብረን ስንሰራ ብንቆየውና እሱ ሲመጣ ደግሞ እሱን ብቻ የግል በግል ይቅርታ ብጠይቀው ብዬ አስቤ ነው ዛሬ ከቤተሰብ ጋር የመጣሁት።
ይኸውልህ መንጌ፣ ምንም አረከንም አላልንህም እኛ። በመቀጠል ደግሞ ታመህ ሆስፒታል የተኛ ጊዜ መጣልን ጠይቀህ ካሜራ ይዛችሁ የመጣችሁት ለመወደድ ነው አልከን። ያንን የመጣ ነው ቤተሰቦች እንዲያውቁና ሁሉን ነገር ከቤተሰብ ስንት ስለማንል፣ አንተ ግን በሌላ ነገር ተረዳህ። አብርሃምና በረከት ማስቲ ሆነው ሊዝናኑ መጡ። እኩያ አይደላችሁም፣ ደሃ ናችሁ፣ ከእናንተ ጋር መዝናናት አልፈልግም ብለህ አባረርካቸው። አብርሃምንም ቢሆን ብር ሰርቋል ብለህ ከስራ አባረርከው። እኔና ሰለሞን ልናስረዳ ሞከርን። ተው መንጌ ባለው ነገር ላይ አስተውል ምናምን አልን። አይሆንም አልክ። እንደማይሆን ስናቅ ደግሞ እኛም ነገ ሌባ ስለምንባል ስለምንችል ስራ ጥለንናል። በእርግጥ ግን መንጌ በነገሮች ላይ አንተ አስተዋይ አልነበርክም ታውቃለህ። አሁንም ቢሆን እኛ ምንም ያረከን ነገር የለም። መጠየቅ ካለብህም አብርሽን ይቅርታ ጠይቀው። እኛ አልተቀየምንህም ድሮም።
መቀየምማ ተቀይማችሁኛል እንጂ፣ ማለት እኔ ያደረግኩት ነገር ከባድ ቢሆንም፣ የሰራው ስራ ከባድ መጥፎ ቢሆንም አልተቀየምንህም በሚለው ነገር አልስማማም። ምክንያቱም ተቀይማችሁኛል። ባትቀየሙኝ ኑሮ መንገድ ላይ ስታገኙኝ ሰላም አትሉኝም ነበር። እንትን ሰላም ትሉኝ ነበር መንገድ ላይ ስታገኙኝ። በቃ ማንኛውም በምታገኙ ሰዓት እንደ ድሮ ሰላምታው ያ የድሮ ፍቅራችን ቀርቶ ስታገኙኝ እንዲያውም የሆነ መጥፎ ሳይን አሳይታችሁ ነው የምታልፉት። እንኳን ሰላም ልትሉኝ ይቀርና። እና አልተቀየምንህም አትበለኝ፣ ተቀይማችሁኛል። ግን በቃ እንደተቀየማችሁኝ ስለማቅ በቃ ይቅርታ አድርጉልኝና አብርሽ እስከሚመጣ፣ አብርሽ እስከሚመለስ ያለውን እዚህ አብረን ቪዲዮ እንስራ፣ አብረን እየሰራን እንጠብቀው። አብርሽ በሚመጣ ሰዓት እሱንም ደግሞ ይቅርታ ልጠይቀው። ምክንያቱም በዚሁ አጋጣሚ እኔም ለራሴ ቻናል መክፈት እፈልጋለሁ፣ YouTube channel።
የተለያዩ ስራዎችን አብረን እንሰራለን።
ቆይ አንተ ከሌባ ጋር ለምን ትሰራለህ? አብርሃም ሌባ አይደለም እንዴ? እኛም እኮ እኩዮቹ አይደለንም አይደል?
ይኸውልህ በረከት፣ በሰዓቱ በጣም እኔ ተሳስቼ ነበረ። በዛን ሰዓት እኔ በጣም እኔ ምን እንደሆንኩ አላውቅም፣ የማይደረግ ነገር አድርጌያለሁ። ግን የዛኔ ቢሆንም አብርሃም ብሩን አልሰረቀውም ነበረ።
እንዳልሰረቀው እኮ እናውቃለን መቼም እኛ አብርሃም እኮ ሌባ እንዳልሆነ እናውቃለን። አንተ ነህ እንጂ ደርሰህ ሌባ ያልከው።
እሺ እሱም እኮ ጥፋቴ ገብቶኛል። በቃ እሱ እንዳልሰረቀው ሳቅ እኮ ውስጤ እንትን ብሎ ተጎድቼ በቃ እኔ እሱን ይቅርታ መጠየቅ ፈልጌ ነበረ። ግን ከዛሬ ነገ ከነገ ነገ ወዲያ የሆነ ቀን ስፈልግ እሱን ይቅርታ ለመጠየቅ ሳመቻች አጋጣሚ ሆኖ እሱም ተነስቶ ሄደብኝ። ግን ብሩን እሱ አልሰረቀውም አውቃለሁ። ያወቅኩት ኋላ ነው። ማለት ብሩን እንዳልሰረቀው ካወቅኩ በኋላ ይቅርታ ለመጠየቅ አስቤ ነበር። እና በቃ እኔ አሁን የምላችሁ እናንተ በቃ እሱ እስከሚመለስ ከጎናችሁ ሁኜ በምትፈልጉት ነገር እያገዝኳችሁ በምፈልገው ነገር እያገዛችሁኝ በክፉም በደጉም አብረን ሆነን እሱ እስከሚመለስ አብርሃም እስከሚመጣ አብረን ስራ እንድንሰራ ነው ይቅርታ የምጠይቃችሁ። ስለዚህ ይቅርታ አድርጉልኝና በቃ እባካችሁን አብረን ስራ እንስራ።
እኛ ምን እናደርግልሃለን መንጌ? እኛ እኮ እኩዮቹ አይደለንም። ለምን እኛን መረጥከን? እኛ እኮ ተራ ድሃ ነን አይደል? ለምን እኩዮቹ ከሚመጥኑ ጋር አትሰራ? ማለት እኛ ጋር መስራቱ ምንም ጥቅም የለውም ብዬ ነው ለአንተ። ለምን እኩዮቹ ጋር አትሰራ?
ይኸውልህ በዛን ሰዓት ይህንን መጀመሪያ የተናገርኩትን ነገር እያስታወሳችሁ እኔ እንደገና ሌላ ነገር እንዳስብ አታደርጉኝ። ምክንያቱም ያን የተናገርኩትን የዛን የተናገርኩትን ቃል በደጋግማችሁ በነገራችሁ ቁጥር እኔን እንትን ማለት ነው እንጂ ሌላ ምንም መፍትሄ የለውም። ምክንያቱም ያንን የተናገርኩት የዛን የተናገርኩት ነገር እኔን ጸጽቶኝ ጥሩ እንዳልሆነ ገብቶኝ ነው ተመልሼ ወደ እናንተ እየመጣሁ ያለሁት ወይም ደግሞ እናንተን ይቅርታ እየጠየቅኩ ያለሁት። በእርግጥ በሰዓቱ እኔ አልተሳሳትኩም አልተናገርኳችሁም ብዬ አይደለም፣ ተናግሬያችኋለሁ እኮ ብዙ ነገር ተናግሬያለሁ። በተለይ አብርሃም በጣም ጎድቼዋለሁ። ግን ያን የተናገርኩት ጥፋቴ ነው። በቃ ያንን መናገሬ ጥፋቴ እንደሆነ አውቄ ነው ይቅርታ እየጠየኳችሁ ያለሁት። ማለት አሁን እኔ እያልኳችሁ ያለሁት በቃ ይቅርታ አድርጉልኝና አብረን እንስራ። አንደኛ አሁን በዚህ ሰዓት አብርሃም ስለሌለ ቪዲዮ ስትሰሩ ካሜራ የሚይዝ የሚያስፈልጋል፣ ሀሳብ የሚያመጣ ምናምን ብዙ ነገር። ምክንያቱም አብርሃም ነበር ፊት አብሯችሁ እየሰራ አብሯችሁ ሁሉን ነገር እንትን የሚያደርግና በዚህ ሰዓት ደግሞ እሱ ስለሌለ ሰው ያስፈልጋችኋል። በቃ እኔ የዛን ሰዓት ብበድላችሁም አሁን ከጎናችሁ ሆኜ የምትፈልጉትን ነገር በማድረግ የተለያዩ ስራዎችን በመስራት በቃ እኔ አብረን ሁነን አብርሽ እስከሚመጣ እንድንሰራ ወይም ደግሞ ሰው ስለሚያስፈልጋችሁ ሰው እንደሚያስፈልጋችሁ ስላወቅኩ ነው ይቅርታ የጠየኳችሁ። አብረን እንድንሰራ በቃ የበደልኳችሁ እንድክሳችሁ ፍቀዱልኝ።
አይደል? አንተ እኮ ሌባ ብለህ ሌባ ብለህ ባታባርር ኖሮ እኮ እንጊዜ አብርሃም እኛን ጥሎን አይሄድም ነበር። እኔንም ጥሎኝ አይሄድም ነበር እንደዚህ።
አውቃለሁ፣ ጥፋቱ እኮ የኔ ነው። ማለት በሰዓቱ ያንን ነገር ማለት እንደሌለብኝ አውቃለሁ። ግን እሺ ምን ላድርግ? በቃ እኔ አሁን ከዚህ ይቅርታ ከማለት በላይ ሌላ ምንም ልላችሁ የምችለው ነገር የለኝም። ስለዚህ በቃ ያጠፋሁት ጥፋት አጥፍቻለሁ። ግን ያጠፋሁትን ጥፋት ደግሞ ይቅርታ በማለት ነው እናንተ እኔ ልታስተምሩ የምትችሉ ወይም ደግሞ እኔ ከእናንተ ጎን ሆኜ ያጠፋሁትን ጥፋት እንድመልስ ወይም ደግሞ እናንተን እንድክስ እድሉን ስትሰጡኝ ነው እኔ ልስተካከል የምችለው። ስለዚህ በቃ አላጠፋውም ብዬ አይደለም፣ በእኔ ምክንያት እንደሄደም አውቃለሁ። እኔ ባላባርረው ኖሮ እንደማይሄድ አውቃለሁ። ግን እሺ ምን ላድርግ አሁን? በቃ እኔ ይቅርታ ብቻ ነው የምላችሁ። ይቅርታ አድርጉልኝና እስካሁን ድረስ የበደልኳችሁን ነገር ከጎናችሁ ሆኜ ላግዛችሁ። በቃ እሱ እስከሚመለስ አብረን እንስራ፣ አብረን እንሁን፣ ላግዛችሁ፣ በምችለው ነገር በማንኛውም ነገር ላግዛችሁ። ከዛ አብርሽ እስከሚመለስ ማለት ነው። አብርሽ ከተመለሰ ደግሞ እሱን ይቅርታ ጠይቄ አብረን እንሰራለን። እኔ በረከት አላጠፋውም እያልኩ አይደለም፣ አጥፍቻለሁ። ግን ያጠፋሁትን ጥፋት ልካሳችሁ እያልኩ ነው ያለሁት። እና እባካችሁን የሆነ ነገር በሉ።
አይ ችግር የለውም። እኛ እኮ ድሮም ከልባችን ቂም አላዝንብህም። ያው እንደነገርኩህ አንተ ነው የራቅከን።
ተምሬያለሁ ተጸጽቻለሁ የምትል ከሆነ ችግር የለውም፣ normal ነው። ድሮንም አልተቀየምንህም፣ ችግር የለውም። ስራ ከሆነም እንሰራለን።
እሺ በረከት፣ ማለት ያጠፋው ጥፋት ይቅርታ ለማለት ድፍረቱ ባይኖረኝም ግን በቃ ይቅርታ አድርግልኝ። እኔ አብርሃም እስከሚመጣ ድረስ ከጎናችሁ ሁኜ ማንኛውም የምትፈልጉትን ነገር አብሬ ልስራ፣ አብሬ ላግዛችሁ። ስለዚህ በቃ ይቅርታ አድርግልኝ።
ከነዋለ ጋር መስራት ትችላለህ።
ከነዋለ ጋር መስራት ትችላለህ ምናምን ሳይሆን እነዋለ ካለ አንተ እንደማይሰሩ ታውቃለህ፣ አንተም ካለ እነዋለ እንደማይሰሩ አውቃለሁ። ስለዚህ አንተም ይቅርታ አድርገልኝ፣ አብረን ሁላችንም አብረን በአንድ ልንሰራ ካልቻልን ከነዋለ ጋር ብቻ ብሰራ ምን ጥቅም አለው? እኔ እኮ ትልቁ ፍላጎቴ እነሱ ጋር ብቻ መስራት ሳይሆን እናንተን ይቅርታ ማለትና እናንተን የበደልኳችሁን መካስ ነው ፍላጎቴ። ስለዚህ እነዋለ ብቻ መስራቱ የኔ ምንም አይደለም። እኔ የምፈልገው እናንተን ይቅርታ ስለሆነ ማለት ነው።
በረከት ተምሮ እስከመጣ ድረስ ያው ግን መንጌ አብርሽ ሲመጣ ግን ይቅርታ ትጠይቀዋለህ በደንብ።
ለሱ ችግር የለውም፣ ፈጣሪ በቸር ይመልሰው እንጂ እሱ እንደመጣ ይቅርታ ጠይቀዋለሁ። እኔ አሁን የምፈልገው ከእናንተ እናንተ ይቅርታ አድርጋችሁልኝ አብረን እንድንሰራ ነው እንጂ አብርሃምን በሚፈልገው በቃ በምንም ይሁን በምንም መንገድ ይቅርታ ጠይቄው አብረን እንሆናለን። ስለዚህ እኔ አሁን እየጠየኳቸው ያለው የእናንተን ይቅርታ ነው።
በረከት በቃ ይቅር በለውና አብርሽ እስከሚመጣ ስራ እንስራ። ደግሞ እንደምታውቁት አብርሽ የለም። አብርሽ ነበር ያው ለስራም እንትን የሚለን። አብርሽ ስለሌለ ደግሞ አንዳንድ ሀሳቦችን እያጋራን አብርሽ እስከሚመጣ ቪዲዮ መስራት አለብን። ስለዚህ ተምሬያለሁ ይቅርታ አድርጉልኝ እያለ ስለሆነ ይቅርታ እናደርግለትና አብርሽ እስከሚመጣ ቪዲዮ እንስራ። አብርሽ ሲመጣ ደግሞ በደንብ ከዚህ በላይ ይቅርታ ይጠይቀዋል አብርሽ።
እሺ ችግር የለውም።
እና ይቅርታ አደረግልኝ? ከልብህ ነው ግን?
አዎ ከልቤ ነው። አሁን ደክሞኛል ልተኛ። ወደ ዞር
መድኃኒት ወስደሃል?
አላቅም፣ ምን ማለት እንዳለብኝ አላቅም፣ ግን ለሁሉም ነገር በጣም አመሰግናለሁ። ማለት እኔ ጭንቀቴን ተረድታችሁ ሀሳብን ገብቷችሁ በቃ አስባችሁልኝ ይቅርታ ስላደረጋችሁልኝ በጣም ነው የማመሰግነው። ደግሞ አብርሽም መጥቶ እሱንም ይቅርታ ጠይቄው ይቅርታ አድርጎልኝ አብረን እንደምንሰራ ተስፋ አደርጋለሁ። እና በዚሁ አጋጣሚ ማስቴም እነሱ ጋር ሳደርግ በነበረው ነገር በቃ በዙ በምናገረው ነገር ስለተቀየምሽኝ ይቅርታ ማለት እፈልጋለሁ።
አይ ችግር የለውም።
አይ በእርግጥ ልክ ነሽ፣ በሰዓቱ አጥፍቻለሁ ብዙ ነገር እያላችሁ ነበረ። ስለዚህ ያንን ነገር ማድረጌ ልክ ስላልነበረ እናንተ አንቺም ቢሆን ልክ እንደነዋለ ይሆናል አይደለ? በጣም አናድጄሽ ነበርና ይቅርታሽን እፈልጋለሁ እና ይቅርታ አድርጊልኝ።
ችግር የለውም አልኩ።
እሺ፣ በጣም ነው የማመሰግነው። እሺ።
ኧረ normal።
እሺ ቤተሰብ፣ እንግዲህ ያለው ነገር እስካሁን እንዳለው ሁሉ በቃ ያያችሁትን ይመስል ነበረ። በጣም ፈርቼ ነበር ይቅርታ አያደርጉልኝም ብዬ በጣም ሰግቼ ነበር። ግን እኔ እንዳሰብኩት ሳይሆን እኔ በቃ በእነሱ ቀናነት ይቅርታ አድርገውልኝ አሁን አብረን ቪዲዮ እንድንሰራ ወይም ማንኛውንም ስራ እንድንሰራ ይቅርታ አድርገውልኛል። ይቅርታ ስላደረጉልኝ በጣም አመሰግናለሁ። ቤተሰብ ያው በጣም ጨንቆኝ ነበረ ከምር፣ ግን አሁን በጣም ደስ ብሎኛልና እንኳን ደስ አለህ በሉ።
በዚሁ አጋጣሚ ቤተሰብ ከዚህ በኋላ የራሴን የ YouTube channel ከፍታለሁና አብረን እንሰራለን ከነሱ ጋር። እናንተም ከጎናችሁ ሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም comment እየጻፋችሁ እንደምታበረታቱን ባለሙሉ ተስፋ ነኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ዋለ የምትለው ነገር ካለ?
አይ መንጌ፣ ማለት የሰራኸው ነገር ጸጽቶህ ማለት ልክ እንዳልነበር ገብቶህ ይቅርታ መጠየቅ መምጣት በይ ትልቅነት ነው። የምር በይ ኮርቼ ባለው በዚህ ምንም ነገር በፊት ያረከው ነገር ልክ ባልሆነ ነገር ነበር እየሄድክ የነበርከው። እኛ በብዙ ነገር ልናስተምር ሞከርን። በቃ አንተ ግን ያን ጊዜ ምን እንደሆንክ አላውቅም፣ የምትማር ሰው አልነበርክም። ግን አሁን ማንም እንትን ሳይልህ ልቦና ፈቅዶልህ ይቅርታ ለመጠየቅ መምጣትህና ባለፈው ነገር ጸጽቶህ እንደዚህ ሰብሰብ ብለን ደግሞ አብርሽ ቢኖር ደግሞ በጣም ደስ ይለን ነበር። ግን አብርሽ እንደምታውቀው አልተገኘም። አብርሽ ሲመጣ በደንብ እኛ normal ነው ችግር የለውም። ግን አብርሽ ሲመጣ በደንብ ማለት ነው ይቅርታ ትጠይቀዋለህ። ዞሮ እኛ ድሮም አልተቀየምንህም፣ እንሰራለን ስራ አብረን።
እሺ፣ አመሰግናለሁ። ማስት የምትይው ነገር አለ?
እኔ እንኳን ምንም አለ።
እሺ ቤተሰብ አብራችሁን ስለነበራችሁ እናመሰግናለን። መልካም ውሎ ይሁንላችሁ ወይም መልካም ቀን።